ነጻነት ፍለጋ ታሪካዊ ልቦለድ። ደራሲና ተራኪ ስማቸው አለሙ፣ ቪዲዮ ቅንብር ተመስገን አዝመራው። አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 2ን ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 3ን እናቀርባለን። በተከታታይ የሚቀርበው ትረካ እንዲደርሳችሁ subscribe አድርጉ። ለሌሎች እንዲደርስም share ና like እንድታደርጉ በትህትና እናሳስባለን። አገር ሞኝናት ተላላ። ደግነሽ እንደ ልማዷ በጠዋት ተነስታለች። ቤቱን ጠርጋ ጨፌዋን ጎዝጉዛ ቁርስ የማዘጋጀቱን ስራ ተያይዘዋለች። መምህር ታሪክነህ ደግሞ ዛሬ ያለ ወትሮው ተኝቶ ስላረፈደ የስራ መግቢያ ሰዓት ያልፍበታል ብላ ሰጋችና ቀሰቀሰችው። ኦህ፣ ከእኩለ ሌሊት ጀምሮ እንቅልፍ እምቢኝ ብሎኝ ስገላበጥ አድሬ አነጋግ ላይ እንደገና አንቀላፋሁ አላት። እንቅልፍ እምቢኝ ሲልህ ለእኔ አትነግረኝም ነበር? የእንቅልፍ መድኃኒት አለኝ እኮ አለችና ብዙም ቀልድ የማያውቁት ሁለቱም ጥንዶች ፈገግ አሉ። ደግነሽ ቁርስ አቅርባ በመብላት ላይ እንዳሉ መምህር ታሪክነህ እንደተለመደው ወደ አገራዊ ጉዳይ ሊገባና ሊያወራ መሆኑን ተረዳችና ቶሎ ብላ አንድ ወግ ልንገርህ በማለት ለመስማት ፈቃደኛ መሆኑን ጠየቀችው። እሰይ የኔ እመቤት፣ ወግ ቢጤ ስታመጭማ ደስ ይለኛል። ሁልጊዜ እኔ ብቻ እያወጋሁ ያውም ደስታ የማይሰጥ ቁም ነገር ብቻ የታጨቀበት እየተናገርሁ ተቸግሬያለሁ። በእስኪ ልስማሽ አለ። ሰዎች ሲያወሩ ነው ታክሲ ላይ የሰማሁ። እሺ ምን አሉ? በዚህ በጎጃም ውስጥ ደጃዝማች አቤቱ የሚባሉ አርበኛ ነበሩ አሉ። እሺ፣ ሌላ ደግሞ ደጃዝማች ፀሐዩ የሚባሉ ነበሩ አሉ። እሺ፣ ሁለቱ ጓደኞች ነበሩ አሉ። እሺ፣ ከዚያማ አንድ ቀን ሁለቱ ሰዎች ሲገናኙ እኒያ ደጃዝማች አቤቱ የሚባሉት ሰውዬ ተፈሪ ቅድ የሚባል ሱሪ ለብሰው በባዶ እግራቸው ሆነው ደጃዝማች ፀሐይ ያገኟቸውና አንተ ሰው ለምን በባዶ እግርህ ትሄዳለህ ብለው ሲጠይቋቸው ጊዜ ክፉ ቀን ቢመጣ ጠንካራ ሆኜ እንዳልፈው ብዬ ነው ብለው ሲመልሱላቸው ጊዜ ደጃዝማች ፀሐይ ከት ብለው ስቀው አይ ሞኙ፣ ክፉ ቀን ስትመኝ ደጉ ቀን አለፈብህ አሏቸው ይባላል ሲሉ ሰማሁ አለች ደግነሽ። መምህር ታሪክነህ ሳቀ። ይህንን ታሪክ በሚገባ ያውቀዋል። ደጃዝማች አቤቱ ተስፋዬንም በምታምር ስናር በቅሏቸው ከአማኑኤል ከደረሱ በኋላ ከበቅሏቸው ወርደው በቀኝ እጃቸው አለንጋቸውን በግራ እጃቸው ደግሞ ዛቡን ይዘው በቅሏቸውን እየጎተቱ በባዶ እግራቸው ሲጓዙ በልጅነቱ ለብዙ ቀናት አይቷቸዋል። ታሪካቸውን እንጂ መልካቸውን የማያውቀው የደጃዝማች ፀሐዩ እንቁስላሴን ነው። ደግነሽ ይህን ታሪክ ካወራሽ ዘንድ እኔ ደግሞ ከዚሁ ታሪክ ሳልወጣ አንድ ሰፊ ታሪክ ልንገርሽ በማለት ንግግሩን ጀመረ። ደጃዝማች አቤቱ ተስፋዬ ኢትዮጵያ ካፈራቻቸው በርካታ የጎጃም አርበኞች መካከል አንዱ ነበሩ። ታዲያ ምን ሆነ መሰለሽ፣ የመቶ አለቃ በእውቀቱ ካሴና የመቶ አለቃ ስለሺ በየነ የሚባሉ የደርግ አባላት ከ1967 ዓ.ም. አብዮት ማግስት ጀምሮ ከፕሬዚዳንት መንግስቱ ኃይለማርያም ጋር ተጋጭተው ስለነበር ደብረ ማርቆስ ሲመላለሱ ቆይተው በ1968 ዓ.ም. ሰኔ ወር ውስጥ ከአዲስ አበባ ወደ ጎጃም መጡ። ወደ ጎጃም ሲመጡ በነጋዴ የጭነት መኪና ጥይትና ጠመንጃ አስጭነው ነበር ይባላል። ደብረ ማርቆስ ከደረሱ በኋላ በቀጥታ የተጓዙት ወደ አማኑኤል፣ ከዚያም በግምት ከአማኑኤል 20 ኪሎ ሜትር ያህል እርቀት ላይ ወደምትገኘው ትሳስዳር የምትባል የገጠር ቀበሌ ሲሆን ደጃዝማች አቤቱ ተስፋዬ በዚች መንደር ውስጥ እልፍኝ ከአዳራሽ ቤት ሰርተው ጥሩ መኮንን፣ የተከበሩ አርበኛ ሆነው ከሀብትና ከድሎት ጋር ጥሩ ኑሮ ነበራቸው። እነዚያ ሁለት የደርግ አባላት ከአዲስ አበባ የመጡት ሕዝብን አስተባብረው መንግስትን በኃይል ለመጣል ወይም ለመለወጥ ሲሆን ለነበራቸው እቅድ አርበኛውን ሽማግሌ እንደ መጠጊያና መሸሸጊያ ከማሰባቸውም በላይ አባት አርበኛው በአገሬው ሕዝብ ዘንድ ሰፊ ተቀባይነት ስለነበራቸው ህዝቡን ያስተባብርልናል ብለው አቅደው ነበር። በጀግናው አባታችን ተማምነን የጎጃምን አርሶ አደር አስተባብረን ይህንን ጨቋኝና አምባገነን መንግስት ለመገርሰስ ነው የመጣ ነው አሏቸው። በዚህ ጊዜ አባት አርበኛው ደጃዝማች አቤቱ ተስፋዬ ትልቅ ሀሳብ ውስጥ ገቡ። ከዛም ልጆቼ፣ ይህ ዕድሜ የማርፍበትና ቤተ ክርስቲያን የምስምበት፣ የተጣላ የማስታረቅበት እንጂ ጦርነት ውስጥ የምገባበት አልነበረም። ነገር ግን እኔን አምናችሁ እስከመጣችሁ ድረስ አቅሜ የፈቀደውን ሁሉ በማድረግ አብሬያችሁ ለመሰለፍና የሚመጣውን ፈተናም ለመሸከም ፈቃደኛ ነኝ አሉ። በማግስቱ የተሳስዳርና የአካባቢውን አርሶ አደር በጥሩምባ ክተት ብለው ሰበሰቡት። ሁለቱ የመቶ አለቆች ከአዲስ አበባ የመጡት የደርግን መንግስት በጦር ግንባር ለመፋለም አርሶ አደሩን ለማሰልጠንና ለማስታጠቅ ፈልገው እንደሆነ ለተሰበሰበው ሕዝብ በትህትና ገለጹ። ሕዝቡም በጣም የወዳቸውና ይመካባቸው ስለነበር በጭብጨባና በፉከራ ድጋፉን ገለጸላቸው። ሳይውል ሳያድር ከአካባቢው አርሶ አደሮች ተዋጊ ኃይል መልምለውና ወታደራዊ ስልጠና ሰጥተው እንቅስቃሴ ጀመሩ። ነገር ግን መንግስት በአጭር ጊዜ ውስጥ እነዚያ የደርግ አባላት ስላሉበት ስፍራ ትክክለኛ መረጃ ስለደረሰው በአፋጣኝ በታንክና በመድፍ የታገዘ ሜካናይዝድ ጦር ወደ ጎጃም አማኑኤል ከተማ አንቀሳቀሰ። ያ ግዙፍ ጦር በትንሿ አማኑኤል ከተማ ሲደርስ ብዙ ምሁር ስንት ምሁር ያፈራቸውንና ቀደምቷን አማኑኤል አንደኛ ደረጃ ትምህርት ቤትን የጦር ካምፕ አድርጎ ሰፈረ። በማግስቱ ጠዋት አማኑኤል ከተማ ውስጥ ሲንቀሳቀሱ ያገኛቸውን ወጣቶችና ጎልማሶች ሁሉ በሳጥን ጥይት አሸክሞ በሰንሰለታማ ታንክና በመድፍ የታጀበው ጦር ወደ አርሶ አደሩ መንደር ሳስዳርና አካባቢው ቀበሌዎች ተመመ። በዚህ ጊዜ በቂ ስልጠናና በቂ ኃይል ያልነበረው የነደጃዝማች አቤቱ ተስፋዬ የገበሬ ጦር የያዘውን የነፍስ ወከፍ መሳሪያ ብቻ ታጥቆ ተምጫ ወንዝ ሰንሰለታማ ተራራ ሸለቆ ውስጥ ገባ። የዘመተው የመንግስት ጦር የአርሶ አደሩ መንደር የሽፍታ መንደር ነው በሚል በመድፍ በላውንቸርና በታንክ እያቃጠለ ከብቱን እያረደ እየበላ ከእሳት የተረፈውን ንብረት ደግሞ ጥይት ተሸክሞ በሄደው ኃይልና በአካባቢው ይኖሩ በነበሩ ሌቦች ተዘረፈ። ጦሩ ያደረሰው ጉዳት የደጃዝማች አቤቱን ቤት ጨምሮ እስከ ግራራም ድረስ የዘለቀ ቢሆንም በተለይም ሳስዳርን እንዳልነበረች አደረጋት። እነዚያ ሁለት የደርግ አባላት እሳቸው ዘንድ ሄደው እጉም በማለታቸው ምክንያት በይሉኝታና ከአንደኛው ጋር ደግሞ በነበራቸው የጋብቻ ዝምድና ምክንያት ባደረባቸው የወገንተኝነት ስሜት ሳይፈልጉ ጫካ የገቡት ደጃዝማች አቤቱ ተስፋዬና እሳቸውን የተከተለው የገበሬ ጦር በዘመናዊ የጦር መሳሪያ እስከ አፍንጫው የታጠቀውን የመንግስት ጦር በተምጫ ሸለቆ ውስጥ ከሐምሌ 13 ቀን 1968 ዓ.ም ጀምሮ ፊት ለፊት ውጊያ ገጠሙት። ነገር ግን ሁለቱ የደርግ አባላት በጦርነቱ ስለተገደሉ አንገታቸውን ቀልቶ ሃይጉሜ እያለ በመኪና ጭኖ ወደ አዲስ አበባ የወሰደ ሲሆን ቀሪው አካላቸው ደግሞ እዚያው ውጊያው ሜዳ ላይ መቀበሩን ለታሪኩ ቅርበት ያላቸው ሰዎች ይናገራሉ። የገበሬው ጦር የደረሰበትን መከራ መቋቋም ባለመቻሉ ግማሹ ተበተነ፣ ግማሹም ተማረከ። ምህረት እናደርግላቸዋለን ተብለው እጃቸውን የሰጡት የደጃዝማች አቤቱ ወንድሞች አንደኛ አቶ ዘውዴ ተስፋዬ፣ ሁለተኛ አቶ ጎሹ ዘውዴ፣ ሶስተኛ አቶ አለበል መኮንን፣ አራተኛ አቶ ከልካይ ወንዲፍራው የደጃዝማች አቤቱ ያሳደጉት አሽከራቸው፣ አምስተኛ አቶ አደመ ባይለየኝና ሌሎች ሰዎችም በጭካኔ መታረዳቸውን የዓይን እማኞች ይመሰክራሉ። ጀግናው አባት አርበኛ ደጃዝማች አቤቱ ተስፋዬም ያ ቀድሞውኑም ይፈሩት የነበረው ክፉ ቀን መጣባቸውና ኮልባ በሚመስሉት ባዶ እግሮቻቸው ሲጓዙ እንደኖሩ በባዶ እግራቸው ተጉዘው ተምጫ እንደገቡ ሁሉ በባዶ እግራቸው ተመልሰው የጀግና ሞት ለመሞት ተከብረውና ታፍረው በኖሩባት ቀያቸው ደስታና ድሎትን ከተቋደሱበት ባድማቸው ላይ FAMN የሚባል ፈረንሳይ ሰራሽ ተኳሽ ጠምደው ተቀመጡ። ጀግናው አባት አርበኛ ባድማቸው ላይ 18 የጦር ሰራዊት አባላትን፣ ሶስት ሲቪል ጀሌዎችን ከገደሉ በኋላ ጥይት ሲጨርሱ ልክ እንደ አፄ ቴዎድሮስ በራሳቸው ሽጉጥ ነሐሴ 8 ቀን 1968 ዓ.ም. በ67 ዓመታቸው ራሳቸውን እንዳጠፉ በጊዜው አብሯቸው የነበሩ የቤተሰብ አባሎቻቸው ይናገራሉ። መስከረም 21 ቀን 1901 ዓመተ ምህረት መወለዳቸው የሚነገርላቸው ስመጥሩ አርበኛ ደጃዝማች አቤቱ ተስፋዬ ቀጭን መካከለኛ ቁመት የነበራቸውና ቀይ መልከ መልካም፣ የወታደር ልብስ የሚመስል ካኪ ኮትና ሱሪ አዘውትረው መልበስ የሚወዱ ጥሩ ውብ መኮንን ነበሩ። ይህ ሁሉ ከሆነ በኋላ ሁለት የደርግ ባለስልጣኖች ከአዲስ አበባ መጥተው የጀግናውን ደጃዝማች አቤቱን አስከሬን ከተሳስዳር ወደ አማኑኤል ከተማ በማስመጣት የአማኑኤልን ከተማ ነዋሪዎች በወረዳው አስተዳደር ግቢ ውስጥ ሰበሰቡና አስከሬኑን ካጠገባቸው አጋድመው የአገር ባለውለታ የነበሩት አባት አርበኛ በዚህ ሁኔታ በማለፋቸው ማዘናቸውን ከገለጹ በኋላ ምንም አይነት ልቅሶ ሳይሰማ እንዲቀበሩ አዘዙ። የጀግናው አቤቱ ተስፋዬ አስከሬንም በአማኑኤል ኢየሱስ ቤተ ክርስቲያን ቅጥር ግቢ ውስጥ አፈር ለበሰ። ሐውልት እንኳ አልተሰራላቸው። በዚያን ወቅት የዘጠነኛ ክፍል ተማሪ የነበርሁ ሲሆን ትምህርት ቤት ዝግ ስለነበር ለእረፍት አማኑኤል በመምጣቴ ይህን ታሪክ በአካል ተገኝቼ አይቻለሁ። የጦር ሰራዊቱ ጓደኞቻችንን በሳጥን ጥይት አሸክመው ወደ ተሳስዳር በወሰደበት ዕለት እኔ የማገዶ እንጨት ለቀማ በጠዋት ተነስቼ ወደ ጫካ ሄጄ ስለነበር በጓደኞቼ ላይ ከደረሰው እንግልት ለማምለጥ ችያለሁ። ጓደኞቼ ግን ከአቅማቸው በላይ የሆነ ጥይት እንዲሸከሙ ከመደረጋቸውም በላይ ሳስዳር ከደረሱ በኋላ በገበሬው ላይ የደረሰውን ጭካኔና ሰቆቃ በማየታቸው የዕድሜ ልክ የሕሊና ጠባሳ ሆኖባቸው እንደቀረ ነግረውኛል። አርበኛው ደጃዝማች አቤቱ ተስፋዬ የሁለት ሴቶችና የሶስት ወንዶች ልጆች አባት እንደነበሩ መጨረሻ ላይ መረጃ አግኝቻለሁ። ደጃዝማች በሕይወታቸው ላይ ለመወሰን ሲዘጋጁ የማይረባ ነገር ከጉብል መክሬ ተቃጠለ መሰል ሸተተኝ አገሬ፣ እኔን ከፋኝ እንጂ አገሬ የምንከፋው ግራራ በቀለ ዝሆን የማይገፋው በማለት ተቀኙ ይባላል። ደጃዝማች አቤቱ በ1940ዎቹ ግብረአበሮቹን ይዞ ከላይ ዳሞት እስከ ደንበጫ እየተንቀሳቀሰ ሕዝብን ያሸብርና ይቀማ ከነበር ጣሴ ከሚባል ሽፍታ ጋር ወንድሞቻቸውን ይዘው ወይና አግባር ላይ ውጊያ ገጥመው ወንድማቸው ከሽፍቶች በተተኮሰ ጥይት ተመቶ ሲሞት በዚህ ሳይደናገጡ አስከሬኑን ወደኋላ አስቀምጠው እስከ መጨረሻው በመፋለም መሪውን ጣሴንና ግብረ አበሮቹን እንደደመሰሱና የወንድማቸውን አስከሬንም ከጦርነቱ በኋላ በስርዓት እንዳስቀበሩ የሚመሰክርላቸው የጀግና ጀግና ነበሩ። እግረ ቀጭን እንደ ሰሳ፣ ልበ ሙሉ እንዳንበሳ፣ መሬት ይርዳል አቤ ሲነሳ የሚባልላቸው የጀግና ጀግና ነበሩ። ደጃዝማች አቤቱ በዙሪያቸው የሚኖሩ አርሶ አደሮች ንብረት የሆኑት በሬ፣ ላም፣ በግ፣ ፍየል፣ የጋማ ከብቶች ከተሰረቁባቸው፣ የቤታቸውን መዝጊያ በሌባ ከተነቀነቀባቸው ሌባውን አሳደው ለመያዝ ተወዳዳሪ የሌላቸው ሌባ አዳኝና ወንጀለኛን ከማህበረሰቡ መሃል አበጥረው አንጠርጥረው ለማውጣትና ለመያዝ ልዩ ጥበብ የነበራቸው ብልህ ሰው ነበሩ ይባላል። ከዚህ የተነሳ የደጃዝማች ስም ሲጠራ ልቡ የሚሞቀው፣ ኩራት የሚሰማው፣ በሩቅም በቅርብም የሚያውቃቸው ዘመድና ወዳጅ እጅግ ይመካባቸው ነበር። መኖርማ ይኖር እንደምንም፣ አቤቱን መሆን ግን ብዙም አይቻልም። ከእናቱ ማህፀን ክብርን ተመግቦ ጠዋት በማለዳ ድል በድል ታጅቦ አቤቱን የሚያክል ማን ነበር በእውነቱ? ሞልቶ የተረፈው ጢም ያለ ውሃ ሞቱ። ደጃዝማች አንድ ነው ምነው በበዛልን፣ ሌባ ቀማኛውን እንዲያስገብርልን እንዲያስገባልን ልክ እንዲያስገባልን እያለ ማህበረሰቡ ይቀኝላቸው ነበር። ታሪክነህ በጣም የሚያደንቃቸውን ሰው ፎቶግራፍ በአጋጣሚ ከቤተሰቦቻቸው ተቀብሎ ይዞ ስለነበር ከኪሱ አውጥቶ ይሄውልሽ የእኒህ አርበኛ ቁመና ይህን ይመስል ነበር በማለት አሳያት። ደግነሽም በጥቁርና ነጭ ቀለም የታተመውን ፎቶ ተቀብላ ትኩር ብላ ተመለከተችው። ቀጥሎም ደግነሽ፣ እንዳለመታደል ሆኖ በታሪካችን ለሀገራችን ክብርና ሉዓላዊነት በየጊዜው የተዋደቁ ጀግኖች መሸለምና መሾም ሲገባቸው በጭካኔ እየተገደሉ እስካሁን ድረስ መቃብራቸው እንኳ የማይታወቅ ስንቶች መሰሉሽ? ይህ አስከፊና አሳዛኝ ታሪክ በየጊዜው ሲደገም የኖረ ነው። ደጃዝማች አቤቶ በእርግጥ በሁለት የደርግ አባላት ግፊት ወደ ጦርነት የገቡና ያለፉ ቢሆንም ድሮ ለሀገር በዋሉት ውለታ መሰረት ሐውልት ሊሰራላቸው በተገባ ነበር። ግን ሲሆን አልታየም። ሌላ ምሳሌ ብጠቅስልሽ ሀገርን ከጣሊያን ወራሪ ነፃ ለማውጣት መሰሎችን አሰባስቦ ጥቁር አንበሳ የሚል ቡድን አቋቁሞ በዱር በገደሉ የታገለው ጀግናው በላይ ዘለቀ አገር ነፃ ከወጣች በኋላ ዙፋኔ ሊጋፋኝ ይችላል ብለው ይፈሩት ስለነበር ንጉሥ ኃይለሥላሴ በእሳቸው ትእዛዝ በስቅላት ተገደለና እነ ደጃዝማች ኃይሉ በለውና ሌሎች የጎጃም ገዥነት ስልጣን ተሰጣቸው። በዚህ ጊዜ ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ በማለት ሰዎች ተቀኙ ይባላል። አዎ፣ ሀገር ሞኝናት ተላላ። በዕድሜያችን ያየነው የገደላት ሲበላ፣ የተዋደቀላት፣ የቆሰለላት፣ የደማላት ሲንገላታ ወይም ሲገደል ነው። ይህ እውነት ነው። አሳፋሪ ታሪክ አለ ታሪክ ነው። ንግግሩን በመቀጠል በኢትዮጵያ ውስጥ በየጊዜው የሚነሱት ገዢዎች መጀመሪያ የሚያፈጡት ለሀገር በተዋደቁና ለሕዝብ ጥቅም በሚቆረቆሩ ጠንካራ ሰዎች ላይ ነው። በጀግኖች ደምና አጥንት በሕዝቡ ከፍተኛ መስዋዕትነት የጣሊያን ወራሪ ጦር ከኢትዮጵያ ምድር ተጠራርጎ ከወጣ በኋላ አፄ ኃይለሥላሴ ለ5 ዓመታት በስደት ከኖሩበት እንግሊዝ ሀገር ተመልሰው የሾሙና የሸለሙ በአብዛኛው ጀግኖችን ሳይሆን ባንዳዎችና አሽቃባጮችን እንደነበር በዘመኑ የአይን ምስክር የነበሩ ሰዎች ይናገራሉ። ገዢዎች ጀግኖችንና ሐቀኛ ዜጎችን ይፈሯቸዋል። ታሪካችን አሳዛኝ ነው። ለዚህም ነው አንድ እርምጃ ወደፊት መራመድ አልችል ብለን ለብዙ ሺህ ዓመታት እየዳከርን ያለ ነው አለና ንግግሩን ቋጨ። ወይ ልክፍት፣ ይህን ሁሉ ትናገራለህ ብዬ አልነበረም። ያን ከሰዎች የሰማሁትን የነገርሁ እንዲያው ለራስህ እንዴት እንድታስብና ዘና እንድትል ብዬ ነበር አለችና ደግነሽ በግርምት ስሜት ውስጥ ሆና ዝም አለች።